ስለዚህ በመግደል፣ በማሰር፣ በማስፈራራት፣ በማረድ የሚቆም ክርስትና የለም። በዚህ መንገድ ሰጥታችሁ በኃይል ክርስቲያንን ልታስቆሙ በአስለቃሽ ጭስ ተኩሳችሁ አስራችሁ የተዋሕዶ ልጆችን አንገላታችሁ ወይ ከስራ አባራችሁ ወይ እድገት ከልክላችሁ ልታስቆሙ አትችሉም። ዓላማችን ሰማያዊ ነው። ወደ ሰማይ ነው የምንሄደው። እኛ ሀገር ስጋት አይደለንም። እኛ የሀገር ስጋት አይደለንም። እኛ የሰላም ስጋት አይደለንም። ኦርቶዶክሳዊ መገለጫው ጨዋነት ነው፣ ምግባር ነው። ስለዚህ አትፍሩ። አንድ ይሄ ነው። ሁለተኛ የማሰምርበት ነገር ትልቁ የኛ አንድ መሆን፣ በ social media የምንከተለውን እንወቅ። መምህር ጳውሎስ ይነግሯቸዋል። የእኛን የፌስቡክ ገጾች፣ የዩቲዩብ ቻናሎች ሁላችሁም ግቡና አንድነት እንፍጠር። ቀጣይ መረጃዎችን እየተቀያየርን በተለይ ወጣት social media ውን ለበጎ ተጠቀም። ዩቲዩባችንን፣ ኢንስታግራማችንን፣ ፌስቡክ ገጻችንን አጠቃላይ እነዚህ social media ዎችን የእኛ የሆኑትን ኦርቶዶክሳዊዎችን ህብረት እንፍጠር፣ ህብረት እንፍጠር። ከወጣት ህብረት፣ ከትልልቅ ማህበራት፣ ከሰንበት ትምህርት ቤቶች፣ ከአባቶቻችን ጋር ወኪል ወኪሎቻቸውን እየያዝን አንድነትን ፈጥረን መረጃ እየተቀያየርን የተዋህዶን ክብር እናስጠብቅ። ጢሱ ላይ ከማልቀስ ፍህሙን እናጥፈው፣ ወራጁ ላይ ከመጨነቅ ምንጩን እንቀድሰው፣ ችግርን ከመሰረቱ እናቁመው ነው። ሶስተኛ መሀላችን ገብተው ተው፣ እረፉ፣ ይሄ እንደዚህ ነው፣ ምን ያስተዋችኋል የሚሉ ወይ አልበረዱ ወይ አልሞቁ መሀል ገባዎች በሁለት ማሊያ የሚጫወቱ እዚህም እዛም ያሉ የሌላን ዓላማ ለማስፈጸም የሚፈልጉ የሌላ ሄደው እኛ ለመስቀል አደባባይ እንጮኻለን፣ አብሮ ግን ቁጭ ብሎ ለምሳሌ የሚያፈጥር ቄስ መስቀል የያዘ ወይ ሌላ ነገር ተቃጥፎ ፍቅርን ከፈለገ ሄዶ ሌላ ቦታ ቤቱ ያድርግ። ቦታችንን አስደፍሮ በእኛ ቦታ ላይ ግን የሚያስደፍረን እንዲህ አይነቱን ነቅለን የምንጥለው እኛ ነን። በፌስቡክ ከመጣ block አድርገው አትቀበሉ። የእኛ የሆኑትን ትክክለኛ በአቋም በዓላማ የሚሄዱትን ብቻ እንከተል። ውስጥ ያሉን ሰዎች እንደጎዱን ውጭ ያሉን ሰዎች አልጎዱንም። ከጠላት ይልቅ ወዳጅ ጎድቶናል። አንዲት እናት መንገድ ሲሄዱ ስንቅ ይዘዋል ለ10 ቀን። አንዱ ቄስ መሰለና አውቆ ጠምጥሞ ልባርክልሽ እማማ አላት። እሺ ያለችው ቄስ መስሏል። ለ10 ቀን የያዘችውን አጋመሰባት። ከዛ በኋላ ሌላ ቀን ሲጓዙ ከሩቅ ያህል እሷ ብቻዋን መብላት ጀመረች። ባርካ ዛሬ ሳታስባርኪም ወይ አላት። የለም ሰይጣኑን ከአንተ ባሰ አይጎዳኝም። እነዛም ውስጥ ካሉት በላይ አይጎዱንም። ቆራጥ አባቶችን፣ ቆራጥ መምህራንን፣ ቆራጥ ዘማሪያንን፣ ቆራጥ የተዋሕዶ ልጆችን ይዘን በአንድነት ወደፊት እንጓዝ፣ እንገስግስ። ለዚህም አምላካችን እግዚአብሔር ይርዳን። አምላካችን እግዚአብሔር ይርዳን። የእምዬ ኦርቶዶክስ ተዋሕዶ ልጆች አሁን ጊዜው በገጠር በከተማ እሺ፣ በሁሉም ቦታ ጥቃቶች በእኛ ላይ ይፈጸማል። ችግር ሲመጣ በአምስቱ የጨለማ ዘመናት በሱስንዮስ ብትሉት ኦርቶዶክስን የጠፋች፣ በግራኝ አህመድ፣ በወሊድ ጉሊት፣ በደርቡሾች፣ በፋሽስት ጣሊያን ወረራ ኦርቶዶክስ ናት የተጠቃች። አሁንም ደግሞ በዚህ ዘመን እንኳን ስንቱን አየን። ጅማ በሻሻ ላይ የታረዱ፣ በነጆ፣ በመንዲ፣ በቅልጡ ካራ፣ በአሶሳ፣ በጅጅጋ፣ በዶዶላ ጳጳሳቱ እኮ እየመጡ ጉድ ነው። በአንድ አይሱዙ ሙሉ ሬሳ መለየት አቅቶን በአንድነት በጅምላ ነው የቀበርነው ብለው ነፍሰ ጡር ባለማዕተብ ነው የሚወለደው ተብሎ ታርዷል። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ቤተ ክርስቲያን እንደ ችቦ ነዷል። ብፁዕ አባታችን ምስክር ናቸው። ካናዳን እምቢ ብለው ሲመጡ ሶማሌ ጅጅጋ ሲገቡ የነደደው ቤተ ክርስቲያን ነው እንደገና ሲሰሩ ከርሞ የመጡት በሁሉም ስፍራ ላይ። ስለዚህ ጥቃቶች፣ ችግሮች በእኛ በተዋሕዶ ልጆች ላይ ነው እየመጡ ያሉትና ይሄንን የምናስቆመው በየጊዜው በየዘመኑ ስልጣንን ሽፋን አድርጎ፣ ሀብትን ተመክቶ፣ ቋንቋን ሽፋን አድርጎ ይሄ ሃይማኖት የዚህ ብሔር ነው፣ ኦሮሞ የሆነ ወይ ፕሮቴስታንት ነው ወይ እስላም ነው፣ ኦርቶዶክስን ተው እየተባለ፣ በእውነት ደቡብ የሆነ ወይ ፕሮቴስታንት ነው፣ እዚህ ጋር የሆነ ይሄ ብቻ ነው የነፍጠኛ ነው የዚህ ነው እያለ እኛ በማጥመቅ የምንሰጠው ብሔር የለም ሰማያዊ ልጅነት እንጂ። ይሄንን ያልተረዱ ቤተ ክርስቲያኒቷን በውስጥም በውጭም ጥቃት እየፈጸሙባት ነው። ከጠፋን በኋላ ለልጆቻችን ምን ልናስረክብ ነው? ምን እስቲ አስባችሁታል? ተገዝግዘን ተገዝግዘን ብሎኑ ተፈቶ ተፈቶ ጎማው ወልቆ ቤተ ክርስቲያንን እኮ በቸርኬ ሊያስኬዷት። እኛ ማድረግ ያለብን አሁን ሁላችንም ቃል ኪዳን እንግባ። ዓርብ ዕለት የአባቶችን ውሳኔ እንጠብቅ። ከውሳኔያቸው በኋላ እየተናበብን እየተነጋገርን ዓላማ አድርገን አሁን ጀምረን ወደኋላ ማለት የለም፣ ይዘናል። እስከ መጨረሻው ድረስ እንጓዛለን። ተዋህዶ ክብሯ ይመለሳል፣ ቦታዋ ይመለሳል። የተናቁት ካህናቶች ይከበራሉ። ማዕተብ ፍቱ የተባሉ ልጆች ማዕተብ እንዳይፈቱ በነፃነት ወጥተው እንዲገቡ የድል ጮራ እንዲያበራላቸው እስከ መጨረሻው እንጓዛለን። ክብር ለእግዚአብሔር። አንድ ሰው አባታችን አውግዘዋል። የወጣ ሰው ስንሄድ እናድራለን። ስንሄድ በቃ አንድ ሰው አጭር ነው፣ ልንዘጋ ነው። አቤት የት? እሺ እሺ፣ ምንድን ነው የሚለኝ? ውጤቱን እናሳውቃለን። ሁላችንም እስቲ ወደ ላይ ሁለት እጃችሁ ወደ ላይ ወደ እምለውን ትላላችሁ። እኛ የኦርቶዶክስ ተዋሕዶ
የኦርቶዶክስ ተዋሕዶ እምነት ተከታዮች
እምነት ተከታዮች የአባቶቻችንን ርስት
የአባቶቻችንን ርስት አሳልፈን አንሰጥም።
አሳልፈን አንሰጥም። የሰው አንደፍርም፣ የእኛንም አናስደፍርም።
የሰው አንደፍርም፣ የእኛንም አናስደፍርም።
ስለዚህ የሚመለከተው የመንግስት አካል
ስለዚህ የሚመለከተው የመንግስት አካል የተዋሕዶ ጥያቄ ይመልስ።
የተዋሕዶን ጥያቄ ይመልስ። መስቀል አደባባይ የእኛ ነው።
መስቀል አደባባይ የእኛ ነው።
ባለቤትነቱ የኦርቶዶክስ ነው።
ባለቤትነቱ የኦርቶዶክስ ነው።
ቅዱስ ሲኖዶስን ከፊት አስቀድመን አባቶችን ከፊት አስቀድመን ልጆቻቸው እንከተላለን።
ቅዱስ ሲኖዶስን ከፊት አስቀድመን አባቶችን ከፊት አስቀድመን ልጆቻቸው እንከተላለን።
አንፈራም፣ አናፈገፍግም፣ አንሸሽም፣ ወደ ኋላም አንልም።
አንፈራም፣ አናፈገፍግም፣ አንሸሽም፣ ወደ ኋላም አንልም።
የፈራ ድምፅ የለም።
የፈራ የፈራ የደነገጠ ይመለስ።
የፈራ የደነገጠ ይመለስ። እኛ ግን በመላው ኢትዮጵያ የተዋሕዶ ርስት እስኪከበር ድረስ ሰላማዊ ትግላችንን እንቀጥላለን።
እኛ ግን በመላው ኢትዮጵያ የተዋሕዶ ርስት እስኪከበር ድረስ ሰላማዊ ትግላችንን እንቀጥላለን።
እሺ እሺ፣ ጭብጨባና እልልታ ነው። ፉጨቷን አትተኳት። ገቡ እንደ እነዛ ጠቅላላ ባለካላቶች። እሺ፣ ጭብጨባና እልልታ ነው። አቤት! እስቲ አሁንም ድምፅ፣ እጃችሁ ወደ ላይ። እኛ እኛ የተዋሕዶ ልጆች እኛ ባለማዕተቦች እኛ ባለማዕተቦች መብታችን እንዲከበርልን ወደ መንግስት አቤት እንላለን።
እኛ እኛ የተዋሕዶ ልጆች እኛ ባለማዕተቦች እኛ ባለማዕተቦች መብታችን እንዲከበርልን ወደ መንግስት አቤት እንላለን።
አቤት እንላለን።
አቤት እንላለን።
ካልሆነ ይግባኝ ለክርስቶስ፣ ይግባኝ ለክርስቶስ፣ ይግባኝ ለመንግስት ብለን የእግዚአብሔር ቁጣ
ካልሆነ ይግባኝ ለክርስቶስ፣ ይግባኝ ለክርስቶስ፣ ይግባኝ ለመንግስት ብለን በእግዚአብሔር ቁጣ እናንተ
እናንተ ባለ ሶስት ባለ አራት ጉልላቱ ደብረመዊ ቅዱስ ሚካኤል ዓርብ ዕለት 10 ሰዓት፣ ዓርብ 10 ሰዓት ደብረመዊ ቅዱስ ሚካኤል እዛ ነው መርሃ ግብራችን። እንጸልያለን፣ እግዚኦ እንላለን፣ እንዘምራለን። ከ10 ሰዓት ጀምሮ መኪና ያለ በመኪና፣ ፈረስ ያለ በፈረስ፣ በባቡሩ በምንም ተጋግዞ ብቻ አዲሱ ሚካኤል አውቶቡስ ተራ መርካቶ ሚካኤል የሚባለው 10 ሰዓት ይቀጥላል። የዚህም ደግሞ መቼ እንደምናደርግ እንመጣ ሁላችን። አዎ በረሃም ይካሄዳል፣ እግዚአብሔር ያደለው። ስለዚህ እንመጣለን፣ እንዘምራለን፣ አንድነታችን ይታያል። ክብር ለመድኃኔዓለም ይሁን። እየበራ መምህር ጳውሎስ ወንድሜ ልሳነ ክርስቶስ መወደው ማከብረው እግዚአብሔር ይስጥህ አለኝ እኮ ትናንት በጠዋት ደውሎ፣ እግዚአብሔር ይስጥህ ምሕረት ተሰበሰብኩኝ አለኝ። ከማን ጋር ስለው አልነግርህም፣ እኔም አልነግራችሁም። አባታችን ራሱ ሲበራ ታሪክ ነው። ዓለም እኮ ሊያየው ነው። ይሄ ድምፅ ይሰማል፣ መውጣት የለም። ታላቁ የጸሎት አባት በረኸኛ ሊባርኩ ነው። ቁጭ ብትሉ እኮ ነው። እሰይ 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 ህዝብ ብዛት ምድር
የሚለኝ ስሟን ሳወድሳት የሚከለክለኝ እየተጠቀመ የሌለ ለምን ተቃወመ? ማነው ማርያም የሚከለክለኝ እየተጠቀመ ለምን ተቃወመ? ስሟን ሳወድሳት የሚከለክለኝ የእሱን ነፃ ፍቃድ እየተጠቀመ የኔን ነፃ ፍቃድ ለምን ተቃወመ? ማነው ማርያም አትጥራት የሚለኝ?
ደስተኛ ነኝ
አትጥራት የሚለኝ ስሟን ሳወድሰው የሚከለክለኝ እርሱ
ጥሩ ነው። ይህንን አርማ ተመልከቱ። በእልልታ እግዚአብሔርን አመስግኑ። የተዋሕዶ ልጅ የሚል ነው። እልል ብላችሁ እግዚአብሔርን አመስግኑ። ሌላው እንግዲህ እኛ ኦርቶዶክሳውያን እጅግ በስርዓት የተሞላን ሕዝቦች ነን። አይደለም እንዴ? ጨዋዎች ነን አይደል እንዴ? በፍቅር የተሞላን ሕዝቦች ነን አይደል? ከሰው ጠላት የለንም። አለን እንዴ? የለንም። ጠላታችን ሰይጣን ነው። በመዝሙር፣ በወንጌል፣ በአገልግሎት ረግጠነዋል። ገና እንረግጠዋለን። መድኃኔዓለምን ይዘን ክብርና ምስጋና የተነገረንን ነገር በደንብ ሰምተናል። አሁን የመጨረሻ ቃለ ምዕዳንና ቡራኬ ነው የሚሆነው። ይህንን የሚያደርጉልን የካቴድራላችን አስተዳዳሪ ክቡር መላከ ገነት ቆሞስ አባ ተክለ ማርያም ብፁዕ አባታችንን ይጋብዙልናል። አንዳንድ ነጥቦችን ግን እዚህ እንይዛለን። ትግላችን የስጋና ደም አይደለም ነው እንዴ? አይደለም። ስለዚህ ከዚህ ስንወጣ አንድ ሰው ምንም አይነት የ group ዝማሬ አንዘምር። ለጥምቀት ይወጣልን የለ ሜዳው ሁሉ የኛ አይደል? ያን ጊዜ እናከብራለን። አሁን ስሜታችንን ብቻ ሳይሆን ሐዘናችንን ለእግዚአብሔር ልናቀርብ በመዝሙር ልናቀርብ ነው የመጣ ነው። እየዘመርን ውስጣችን አዝኗል። ስለኛ የተባለው ነገር ሁሉ ትክክል እንዳልሆነ እናሳያለን። አንዱ የምናሳይበት መንገድ በጨዋነት ነው። ደጅ የቆሙት የደንብ ልብስ የለበሱት የጸጥታ አስከባሪዎች በሙሉ እንደኛ ሰው ናቸው። ሙሉ ቀን ምግብ ሳይበሉ እዚህ ነው የዋሉት። እኔ ከጠዋት ጀምሮ እዚህ ነበሩ። እዚሁ ፀሐይ ሲመታቸው ነው የዋሉት፣ የአካባቢውን ጸጥታ ለመቆጣጠር። እንግዲህ እዚህ ድረስ ደርሷል። የዚህ ሁሉ ነገር ምክንያቶችና መነሻዎች ባለስልጣኖቹ ናቸው። ሳይዘጋጁ ይተነፍሱና ትኩስ የሆነውን እሳት የሆነውን ነገር እነሱ እጅ ላይ ይጥሉታል። እነሱ ደግሞ ለእኛ ሲጨነቁ ይውላሉ፣ ያመሻሉ። ስለዚህ እኛ ለእነሱ የቤት ስራ እንሆናለን እንዴ? አንሆንም። አንድ ነገር ልንገራችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም ትልቅ ክብርና ሞገስ ያላት ቤተክርስቲያን ናት። በዓለም ነው የምነግራችሁ። የዓለም አብያተ ክርስቲያናት ጽሕፈት ቤት የሚገኘው ጄኔቫ ነው፣ ስዊዘርላንድ ውስጥ። እኔ ሄጄ ካየኋቸው ትልልቅ ቅርሶች መካከል የካህን የእንጨት መስቀል የኢትዮጵያ የኦርቶዶክስ ተዋሕዶ ቤተክርስቲያን የፍቅር ስጦታ ነው ይላል። በልዩ ክብር አስቀምጠውታል መስቀሉን። መስቀሉን እንግዲህ ካህኑ የሚባርክበትን መስቀል እንዲህ ይዘውታል። የዚህም መስቀል ክብር የምናሳይበትን አደባባይ መንካት በዓለም አብያተ ክርስቲያናት ዘንድ ራሱ ትዝብት ላይ ይጥላቸዋል ሰዎች ስላላወቁት ነው። ስለዚህ እኛ ብዙ መንገድ አለን ልላችሁ ፈልጌ ነው። የዓለም አብያተ ክርስቲያናት መስራች ቤተ ክርስቲያን አዝኛለሁ ብላ ለ WCC ብትጮህ እንኳን ይሄ መንግስት ቁርጥማት እንደሚይዘው እናምናለን። እኛ ይሄን እንኳን ብናደርግ አቅም ያለን ህዝቦች ነው። ስለዚህ ይሄ በ custom በዱላ በምናምን በፖሊስ በአስለቃሽ ጭስ ምናምን አንመችም፣ ለዛ አንመችም። እኛ ግን አስለቃሽ ጸሎት አለን። በጸሎታችን እናስለቅሳለን። ስለዚህ ከዚህ ስትወጡ ቆመው የምታዩቸውን ፖሊሶች እንደ ወንድማችሁ እንደ ጠላት እንዳታዩ አደራችሁ። በመድኃኔዓለም ስም፣ በመጥምቀ መለኮት ቅዱስ ዮሐንስ ስም፣ በዛሬው በወንጌላዊ ዮሐንስ ስም ነው የምላችሁ። ሰምታችኋል አይደል? በ group ም እየዘመራችሁ አትሄዱ። ቶሎ ቶሎ ሂዱ። በጊዜ ወደ ቤታችሁ ግቡ። ገብታችሁ በሰላም እደሩ። ነገም ሌላ ቀን ነው። ዛሬ መነሻ ነው፣ መድረሻው ገና ነው። እስመ በብዙኅ ጻማ ወድካም ሀለወነ ንባእ ውስተ መንግሥተ እግዚአብሔር ነው። ወደ እግዚአብሔር መንግሥት በብዙ ድካም እንገባለን። እግዚአብሔር ሊያጸድቀን ስለፈለገ፣ ስለ ኃጢአታችን ምክንያት ይሄን አሰምቶን ወደ እሱ እንድንመለስ ስለፈለገ ነው። አሁን ተመለሱ። ቅድም መምህራችን የነገሯችሁ እነግራችኋለሁ። ኦንላይን ላይ ኦርቶዶክስን በመሳደብ ብቻ የዩቲዩብ ሳንቲም እየለቃቀሙ ይኖሩ የዚህ ቤት የነበሩ ተሐድሶች አሉ። እነዚህን ሰዎች ምን አድርጓቸው ነው የተባልነው? በእንግሊዝኛ ንገሩኝ። ምን አድርጓቸው? Block እናደርገዋለን። የዲያብሎስን ሴራ ዛሬ ሕዝብ ያልቃል ተብሎ ተነግሯል። በሰላም ገብተን ምን እናደርገዋለን? Block እናደርገዋለን። በሰላም ገብተን። እኛ ኦርቶዶክሶች አንድም ቀን ለፖሊስ አስቸጋሪ ሆነን አናውቅም። ወንድማቸው ሆነን በሰላም በመግባት የሰይጣንን ሀሳብ ምን እናደርጋለን? Block እናደርጋለን። የመስቀል አደባባይ ጥያቄ ስንጠይቅ አንዳንድ ትንንሽ ጥጃዎች አሉ። ኦርቶዶክስ ነን ደስ ሲላቸው በቃሪያ ሚጥሚጣ ሱሪ ቁጭ ብለው እየዘመሩ ቲክቶክ ላይ ቤተክርስቲያኗ ላይ ያላግጡ፣ የሆነ ቀን ዘፋኝ የሆነ ቀን ዲያቆን እየሆኑ በፌስቡክ ላይ የሚያላግጡ ልጆች አሉ። ዛሬ ደግሞ ምን ችግር አለ ብለው የ3000 ዓመቷን ቤተክርስቲያን ገና 30 ዓመት ሳይሞላው እንዲህ እንደ ፍየል ጺሙን አድርጎ ሊወቅሳት የፈለገ አለ። ይህን ሰው ከዛሬ ጀምሮ ምን እናደርገዋለን? አናየውም፣ እኛ አናየውም። ከሱ ይልቅ ለእኛ የቤተ ክርስቲያናችን አባል ሳይሆን እውነት የተናገረው ፓስተር ቢንያም አለ። እንጸልይለታለን፣ እናከብረዋለን። ከእውነት ጋር እንቆማለን። ግልጽ ነው አይደለ? ስለዚህ በሰላም ነው ምንገባው። ሌላ ምነግራችሁ ይቺ አውደ ምሕረት በየሳምንቱ ረቡዕ ረቡዕ ልዩ ጉባኤ ይከናወንባታል። ዛሬ 40ኛ ሳምንት ነው። መምህር ምሕረተአብ መጋቢት 29 ቀን የመጀመሪያዋን ጉባኤ ሲቋቋም ቁጭ ብለን ያወራነው። ጉባኤውን ምን እንበለው? ቃለ ዓዋዲ ልለው አስቤያለሁ። ዝም ብለህ ቃለ ዓዋዲ ብቻ በለው፣ ሌሎቹ ይንጫጩ፣ ጊዜው ሲደርስ ምርኮ መመለሳችንን እንናገራለን አለ። ይኸው ዛሬ ቃለ ዓዋዲ የኛ ሆኖ 40 ሳምንት ሆኖ ሳምንት ላይ እዚህ ሲያገለግል ባውዛ ብናበራ ብናበራ ጭልልም ያለች ጭልጭል ያለች ነበረች። ጉባኤውን መልአከ ገነት ቆሞስ አባ ተክለ ማርያም ቆመው ከዛሬ ጀምሮ ይሄ ጉባኤ በየሳምንቱ ረቡዕ አውጄዋለሁ ብለው አወጁ። መንፈሳዊ አፋቸው አላሳፈረንም። ይኸው በዝተን ሞልተን 40ኛ ሳምንታችንን አክብረናል። ቃለ ዓዋዲ በመንፈስ የሐውር እምኃይል ውስተ ኃይል የሚለው የጉባኤውን መዝሙር ወንድማችን ቀሲስ ዘሪሁን የካቴድራሉ አገልጋይ አብሮን ይዘምርልናል። መቼ? አባታችን ቃለ ምዕዳን ከሰጡ በኋላ። ከዛ በፊት ግን ዛሬ ጠርቼው በጉባኤያችን ላይ እንዲገኝ ደውዬለት በአንድም በሌላም ምክንያት ግንኙነት ስላልፈጠርን ልጠራው ያልቻልኩት ይህንን ጉባኤ እንዲያስዋበልን ኃይለ ገብርኤል ይባላል። ሁላችሁም ስሙን ጥሩት። ማን ይባላል? ኃይለ ገብርኤል ይባላል። የተሐድሶ አራማጆች ቃለ ዓዋዲ ብለው የከፈቱት የቴሌቪዥን ጣቢያቸውን ሲከፍልላቸው የነበረ ወንድማችን ኦርቶዶክስ መስለውት ገፈው ገፈው ጨርሰውት ነበር። አሁን ለትክክለኛው ቃለ ዓዋዲ አውደ ምሕረት ልስራ ብሎ እንዲህ ተመልከቱ። ፀሐይ ካሜራማኖቹ በሙሉ ምንም ባውዛ ይዞ የመጣ የለም። ምክንያቱም መድኃኔዓለም አብርቶልናል። ክብርና ምስጋና ለስሙ። ይህንን ልዩ ውበት የሰራልን ኃይለ ገብርኤል በሌላ ስም በዓለም ስሙ ጸጋ ይባላል። ጸጋውን እግዚአብሔር አትረፍርፎ ይስጠው። እጁን ይሄ በጣም በውድ በውድ በሚሊዮን የሚቆጠር ዋጋ የሚያወጣ ነው መድረኩ። ይሄ ሁሉ ህዝብ ቆሞበት አልሰመጠም። ካያችሁኝ እኔ ግማሾቹን ሳስወርድ ነበር። ምክንያቱም አይታወቅም የሚሆነው ነገር፣ ግልጽ ነው አይደል? ግን ጥንካሬውን ዛሬ ፈትሸነዋል። ከዚህ በኋላ እንዳሁኑ በዝተን አንዘልበትም። ምክንያቱም ታቦታችን ወጥቶ ለሁሉም ከፍ ብሎ ይታያል። መድኃኔዓለምን አልደበቀውም ቤተ ክርስቲያኑን፣ ክብሩን እንደጠበቀ ግን በውበት አለ። ከጥቂት ቀናት በኋላ የምነግራችሁ አሁን ትንሽ busy ስለሆነ ነው። ይሄ የምታዩት ይሄ መሬት ላይ ያለው የቴራዞ ነው የሚባለው አይደል? በኬሚካል ይታጠባል። ንጹህ አዲስ እንደነበረ ግቢውን በሙሉ እናጸደዋለን። ይሄ ወንድማችን ነው የሚያደርግልን። ላይን አርዩ በዚህ አራት፣ በዚህ አራት፣ ስምንት ትልልቅ sound speaker ተገዝቶ በመምጣት ላይ ይገኛል። አልደርስ ብሎ ነው፣ በጊዜው ይደርሳል። ይህን ይገዛልን ወንድማችን ነው። የ sound system ችግር አይፈጠርብንም። ሌላ ግን የምነግራችሁ ድምፁ በጣም ያነሰበት ምክንያት አለ። ከቤተ ክርስቲያኑ ነው የምንመዘው power ያቀልጥብናል ብለን ስለምንፈራ power ኡን ቢያቀልጥብን የውስጥ አገልግሎቱ በሙሉ ይቋረጣል። ግንቡን አፍርሳችሁ ነው እንደገና የምትሰሩት። ምክንያቱም 2.5 ነው ገመዱ፣ ወፍራም ነው። ከዚህ የሚበልጥ 5 በ4 ነው፣ 4 በ5 የሚባል አለ። ትልቅ ገመድ ጥቅልል፣ አንዱ ጥቅልል ገመድ 31 ሺህ ብር ነው፣ 100 ሜትር። 200 ጥቅልል ገመድ እንፈልጋለን። መጥታችሁ እኛን አሁን አናግሩ። ብር አይደለም የምንፈልገው፣ ሄዳችሁ ገዝታችሁ ታመጡልናላችሁ። ሌላ ቦታ አለን power፣ ከዛም ጠልፋለን። ልክ እንዲህ አይነት light ኦች እዛም ጋር እዛም ጋር እናደርጋለን። ከኋላም ከዙሪያው እራሱ ብርሃን በብርሃን ይሆናል። መድኃኔዓለም ከማንም አያንስም። ስለዚህ የሚቀጥለው ጉባኤያችንን በዚህ ውበት እንሰራለን። ኃይለ ገብርኤልን እግዚአብሔር ይጠብቅልን በሉ፣ ይጠብቅልን በሉ። እልል ብላችሁ እግዚአብሔርን አመስግኑ። ስንወጣ ቀስ እያልን እንውጣ። ውጭ የሚዘምሩ ወንድሞችም ካሉ ይበቃል፣ ወደ ቤት እንሂድ። የተነገረ በሰላም ግቡ ተብለን ነው። ግልጽ ነው አይደል? ተስማምታችኋል? በእኔ ሀሳብ እንደው የሚዘምር ካለ ትክክል አይደለም። አገልግሎት ያለ ቦታ ረብሻ ነው። በሰላም ግቡልን እባካችሁ፣ እንወዳችኋለን።
የቤት ስራ አትሆኑ ለሌላ ሰው ምንም አይፈጠርም። ፈርተን አይደለም ግን በቃ ቶሎ ወደ ቤት ሹልክ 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 ወደ ቤት። መንገዱን ዘጉብን፣ ኦርቶዶክሶች ረበሹብን አንባል። ግልጽ ነው አይደለ? ጥግ ጥጋችንን ይዘን ወደ ቤት። መድኃኔዓለም ከኛ ጋር በሰላም ይሂድ። እልል ብላችሁ እግዚአብሔርን አመስግኑ። የመጨረሻ ምስጋና ማቀርበው ከተለያየ አካባቢ የመጣችሁ ወጣቶች፣ የቤተ ክርስቲያን ኃይሎች፣ አሁን ትግላችን ኦንላይን ነው። ይችን እንዳትረሱ። የመጣው ዲያስፖራ በሙሉ ለገናና ለምንድን ነው? በቃ ለሌላ በዓል የለም። ሌላ በዓል ከመጽሐፍ ቅዱስ አንወጣም ብለው ነው የለ አይደለም? ታዲያ ገና ጥራ ታኅሳስ 26 ነው የሚላቸው Bible ላይ የለም። ያለኛ እኮ መኖር አይችሉም። እንደው ለምን እንደሚሻሙ አላውቅም። አይችሉም እኮ። ሐዋርያ ማለት የምን ቃል ነው? ንገሩኝ ቸኩር፣ የምን ቃል ነው? የግዕዝ ቃል ነው። ሆረ ሄደ ነው። ሐዊር ሂደት ጉዞ ነው። ሐዋርያ ማለት ተጓዥ አገልጋይ ማለት ነው። ሐዋርያ የሚለውን ስም ይዞ ኦርቶዶክስ ልውረሳት ይላል። ትንሽ አያፍርም። ዘላለም ማለት ግዕዝ ነው። እንደው ስሙ እንኳን አይሰቀጥጠው። እንዴት ሰው የበላበት እንትን ይሰብራል? ስም እንኳን እኮ አልቀየረም። ስህተት ነው። በጣም ያሳዝናል። ልብ ይስጠው ለወንድማችን። እኛ ጥላቻ አይደለም፣ ግን ሰው ይህን ያህል ሲወርድ ያሳዝናል። እንዲህ ለማለት ፈልጌ ነው። ትርጓሜው እኛ ጋር ነው ያለው። ስንዱ እመቤት አንዱን ቃል እንዴት እንደምተረጉመው እናውቃለን። የውርስን ትርጉም እናውቀዋለን። ከወረደው ጋር እንዳትወርዱ። ግልጽ ነው አይደለ? ሙት ይዞ ይሞታል ይላሉ አባቶቻችን። ይዘውን ሊሞቱ ፈልገዋል። ቆመን እንቀብራለን። እኛ ፍታት ፈተን ጸሎት ጸልየን እንቀብራለን እንጂ ማንም ሰው እኛን አይጥለንም። ይህንን የምናደርግበት ልዩ መንገድ አንደኛ ጸሎት፣ ሁለተኛ ዓለም አቀፍ ተጽዕኖ መፍጠር እንችላለን። የመጣው ሁሉ የኛ ነው። ለዚህ ለኢትዮጵያ አገልግሎት አሁን ላለችበት ለኢትዮጵያ ለገባችበት ቀውስ መውጫ ብር አሜሪካን ሀገር የተሰበሰበው ዶላሩ ከየአብያተ ክርስቲያናቱ ነው። ከየትም ሌላ ቤት አልተሰበሰበም። ይህ ታሪክ የሚመዘግበው የሚታወቅ ነው። እኛ ነን። ለዚች ሀገር አልታየንም፣ እንደ ሶስተኛ ዜጋ ተጠላን እንጂ ምን እንዳደረግናቸው አላውቅም። ግን እኛ ነን ያለነው። እኛ ካኮረፍን ፀሐይ ላትወጣ ትችላለች። በገባዖን ፀሐይን ያቆመ ኢያሱ የእኛ ቤት ነው። የእኛ ቤት አባት ነው። ታቦት ቀርጸንለት መቅደስ ሰርተንለት ስንክሳር ላይ መዝግበን የምናከብረው ኢያሱ እኛ ነን። እኛ ነን። ከቅዱሳን ጋር ተፎካክረን አናውቅም፣ እናውቃለን። ስለዚህ እኛ እንዴት እንደምንኖር እናውቃለን። እና አደራችሁ ደጅ ለሚዘምሩትም ንገሯቸው፣ በሰላም ወደ ቤት አትቀላቀሉ። የሰማችሁትን ደግሞ ለውጥ አሳዩ፣ እኛንም አኩሩ። ምክንያቱም ገና ብዙ ጉባኤዎች አሉ አይደለም እንዴ? አይ ኦርቶዶክሶች ናቸው እነሱ በሰላም ነው የሚጨርሱት ብሎ ፖሊሱ እራት በልቶ ቤት እግሩን ታጥቦ ቤቱ ገብቶ ይተኛል። እኛ በሰላም እንሄዳለን አይደለም እንዴ? ለራሳችን ወታደር ነን አይደለም? ለራሳችን ለሀገር ወታደሮች እኛ ነን። ታቦት ይዘን የቆምን እኛ ነን። ስለዚህ እኛ አንድ ህዝቦች ነን። ተዋህዶ አንድ ናት። በፊት ኢትዮጵያን ከኦርቶዶክስ ውስጥ ለማውጣት ብዙ አክቲቪስቶች ጨፍረው ነበር። ኢትዮጵያ የምትባለዋን ሀገር ከተዋህዶ ውስጥ ለማውጣት በዘር በምናምን በምናምን ሊከ ብዙ ተሞከረ፣ አልተቻለም። አሁን ደግሞ ኦርቶዶክስን ከኢትዮጵያ ለማውጣት ነው ትግሉ። ይቻላል እንዴ? አይቻልም። እግዚአብሔር ከኛ ጋራ ነው። ወደ አባታችን ወስዳቸዋል።
ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሶበ ተመንደብኩ ጸዋዕክዎ ለእግዚአብሔር ሰማኒ ወአርኀበ ሊተ። የበረሃው መናኝ ትሑቱ አባት የመንጋው እረኛ ብፁዕ አባታችን አቡነ መቃርዮስ የኢትዮጵያ ሶማሌ እና የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስ፣ ክቡር መልአከ ሰላም አይነ ኩሉ ታደሰ፣ ክቡር ልሳነ ክርስቶስ መምህር ጳውሎስ፣ እጅግ የምንወድዎትና የምናከብርዎት መምህራችን በኩረ ሰባክያን መምህር ምሕረተአብ፣ የወንጌል አገልጋዮች፣ ሊቃውንት፣ ወጣት የሰንበት ትምህርት ቤት መዘምራን፣ ዛሬ የወንጌልን ማዕድ ለመካፈል ከሩቅም ከቅርብም መጣችሁ በዚህ አውደ ምሕረት የተገኛችሁ የቅድስተ ቅዱሳን የድንግል ማርያም ልጆች፣ የመጥምቀ መለኮት የቅዱስ ዮሐንስ ወዳጆች፣ ምዕመናንና ምዕመናት፣ ሕፃናትም ጭምር እንደምን አመሻችሁ? አልሰማሁም።
እግዚአብሔር ይመስገን።
አሁንም ይቀረናል።
እግዚአብሔር ይመስገን።
ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን።
አሜን።
ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 117 ቁጥር 3 ላይ በተጨነቀ ጊዜ፣ ሐሳብ በበዛበት ጊዜ፣ ውጥረት በበዛበት ጊዜ፣ ችግር በተፈራረቀበት ጊዜ፣ ከፊትም ከኋላ ጨለማ ሆኖ በታየው ጊዜ የተናገረው ኃይለ ቃል አለ። ሶበ ተመንደብኩ ጸዋዕክዎ ለእግዚአብሔር፣ እጅግ በተቸገርኩ ጊዜ፣ እጅግ ባዘንሁበት ጊዜ፣ እጅግ ባለቀስኩበት ጊዜ፣ መከራና ፈተና በተፈራረቀበት ጊዜ ወደ እግዚአብሔር ጮኽኩኛል። ወደ እግዚአብሔር ጮኽኩኝ፣ ወደ እግዚአብሔር አለቀስኩኝ፣ እግዚአብሔርም ሰማኝ፣ የተዘጋውን በር ከፈተልኛል። የተዘጋውን በር ከፈተልኝ፣ የጠበበውን አሰፋልኛል። ሰዎች የዘጉት በር ሁሉ በሰዎች እጅ፣ በሰዎች ጥበብ በተቀረጸ ቁልፍ የተዘጋ በር ሁሉ በእግዚአብሔር ጥበብ ይከፈታል። ሰዎች ተሰባስበው በአንድም በሌላ በምቀኝነት፣ በተንኮለኝነት፣ ተራ በሆነ አስተሳሰብ ያጠበቡት መንገድ የእግዚአብሔር መንገድ፣ የወንጌል መንገድ በእግዚአብሔር ይሰፋል። ዛሬ ሁላችንም ከሩቅም ከቅርብም የተሰባሰብነው፣ በአንድነት የቆምነው እመቤታችንና የእመቤታችን እህቶች እጅግ የሚወደው በዛሬው ቀን የተከበረለት በዓሉ የዋለለት ዮሐንስ ከመስቀሉ ስር ሆኖ አልቅሶ ነበር። ከመስቀሉ የወረደው የኢየሱስ ክርስቶስ ደም አለምልሟቸዋል። ዛሬ እኔና እናንተ ከመስቀሉ ስር ሆነን የመስቀሉ ቦታ ይከበርልን ነው ያልነው። ሌላ አይደለም የጠየቅነው። የተዘጋብን በር ይከፈትልን ነው ያለው። ወደ መስቀሉ የሚወስደው በራችን ይከፈትልን ነው ያለው። ሌላ አይደለም። መንገዱ ጠቦብናል፣ ጫናው ከብዶብናል። የከበደን ቀንበር መውደቅ አለበት። ከትከሻችን መውረድ አለበት። የጠበበውን በራችን መከፈት አለበት ነው። እግዚአብሔር ይረዳኒ ኢይፈርህ እጓለ እመሕያው ምንተ ይሬስየኒ ይላል ወረድ ብሎ። እግዚአብሔር ኃያል ነው፣ ረዳት ነው። ጉልበት የእግዚአብሔር ነው። ኃይል የእግዚአብሔር ነው። እግዚአብሔር ይረዳኛል። ሰዎቹ በጉልበታቸው በስልጣናቸው ቢፎካከሩብኝ ቢገዳደሩብኝ እግዚአብሔር ይረዳኛል። ሁሉም ነገር የመስቀሉ ቦታ የማን ነው? የማን ይሆናል? ትናንት የማን ነበረ? ዛሬስ የማን ነው? የኔ ነው የሚል ደፍሮ አንደበቱን ሞልቶ የሚናገር በእግዚአብሔር ፊት የሚናገር ሰው የሚኖር የለም። አፄ ምኒልክ የከፈቱልን በር አይዘጋም። አፄ ምኒልክ፣ አፄ ኃይለ ሥላሴ የከፈቱልን የመስቀሉ በር አይዘጋብን። ሹሞች እግዚአብሔር በሰው አድሮ ሹሟቸው ሰዎችን ያገለግሉ ዘንድ፣ ሰዎችን ይለላኩ ዘንድ። ወንጌሉም የሚለው ይሄ ነው። ወንጌሉም የሚለው ይሄ ነው። እንዴ ዛሬ እኮ የተሾሙትን ሰዎች እኮ እናንተ ናችሁ የሾማችኋቸው። እናንተ እኮ ናችሁ የመረጣችኋቸው። ቀኑን ሙሉ ተገትራችሁ ውላችሁ በሰላምና በፍቅር፣ እነሱም ደግሞ የመረጣቸውን ሕዝብ በሰላምና በፍቅር ሊያገለግሉት የግድ ነው። ሊለላልኩት የግድ ነው። ስለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት ምንድን ነው ያለው? በገዢዎች ከመተማመን ይልቅ በእግዚአብሔር መተማመን ይሻላል ነው ያለው። የተወደዳችሁ ክርስቲያኖች፣ ይህ መድረክ ዛሬ እንደዚህ ተውቦ፣ እንደዚህ መልቶ፣ እንደዚህ ሰፍቶ እንዳይውል፣ ወንጌል እንዳይገለገልበት ሌት ተቀን ብዙ ተሰርቶበታል። ቅድም በኩረ ሰባክያን ተናግሮታል። ተፈትነንበታል። እኔም እንደ አገልጋይ፣ እንደ እረኝነት፣ እንደ ኃላፊነት ብዙዎቹ ያስጠይቅሃል ተብዬ ነበር። ስለ ወንጌል ልጠየቅ ነው ያለው። እግዚአብሔር መልሱን ይመልሰዋል። አዎ፣ እኔ ብጠየቅ በእኔ አድሮ እግዚአብሔር መልሱን ይመልሰዋል። እንግዲህ ሰዓቱ እየመሸ ስለሆነ እኔም ለሚመለከተው አካል፣ ለጠየቀኝ ሁሉ፣ ለፈራ ሁሉ፣ ለሰጋ ሁሉ የገባሁት አንድ ቃል ኪዳን አለ። ምን ብዬ? በኩረ ሰባክያን መምህር ምሕረተአብ ምንም ኮሽ ሳይል ከምንም ውስጥ ሳይገቡ ወንጌልን ሰብከው የተሰበከው ሕዝብ በብፁዕ አባታችን አቡነ መቃርዮስ ተባርኮ ሁሉም ኮሽ ሳይልበት ወደ ቤቱ ይገባል። ኃላፊነትን ይወስዳለሁ ብያለሁኝ። እናንተም ቃሌን እንዳከብር ትረዱኛላችሁ? ታግዙኛላችሁ? እንኪያውስ ብፁዕነታቸው ጸሎት ካደረጉ በኋላ እግዚአብሔር ይባርካችሁ ልጆች፣ መንገዳችሁን ይባርክላችሁ ካሉና ካሰናበቱ በኋላ ኮሽ ሳትል በመከባበር የደከመውን በመደገፍ፣ መኪና ያላችሁ ሰዎች መኪና የሌላቸው በማሳፈር፣ ገንዘብ ያላችሁ ሰዎች ገንዘብ ለሌላቸው እየተረፋችሁ፣ ሕፃናቱን እያቀፋችሁ ሳትረጋገጡ ሳትገፋፉ ተደጋግፋችሁ ወደ ቤታችሁ እንድትሄዱ ቃል ግቡ። ቃል ስለገባችሁልኝ ይህንን ኮሽ ሳይል መድረኩን አክብራችሁ የወንጌሉን ቃል ስለተመገባችሁ ለሁላችሁም እጅ እነሳለሁ። ክብረት ይስጥልኝ፣ ጸጋውን ያጎናጽፍልኝ። በየሆስፒታሉና በየቤታቸው በጽኑ በሽታ ያሉትን ሁሉ ከበሽታቸው ይፈውስልን። ከወደቁበት ያንሳልን። ከሐዘናቸው ያጽናናልን። ከቀያቸው ከሀገራቸው የተፈናቀሉትን
እኛ የኦርቶዶክስ ተዋሕዶ
የኦርቶዶክስ ተዋሕዶ
እምነት ተከታዮች የአባቶቻችንን ርስት
የአባቶቻችንን ርስት አሳልፈን አንሰጥም።
አሳልፈን አንሰጥም። የሰው አንደፍርም፣ የእኛንም አናስደፍርም።
የሰው አንደፍርም፣ የእኛንም አናስደፍርም።
ስለዚህ የሚመለከተው የመንግስት አካል
ስለዚህ የሚመለከተው የመንግስት አካል የተዋሕዶ ጥያቄ ይመልስ።
የተዋሕዶን ጥያቄ ይመልስ። መስቀል አደባባይ የእኛ ነው።
መስቀል አደባባይ የእኛ ነው።
ባለቤትነቱ የኦርቶዶክስ ነው።
ባለቤትነቱ የኦርቶዶክስ ነው።
ቅዱስ ሲኖዶስን ከፊት አስቀድመን አባቶችን ከፊት አስቀድመን ልጆቻቸው እንከተላለን።
ቅዱስ ሲኖዶስን ከፊት አስቀድመን አባቶችን ከፊት አስቀድመን ልጆቻቸው እንከተላለን።
አንፈራም፣ አናፈገፍግም፣ አንሸሽም፣ ወደ ኋላም አንልም።
አንፈራም፣ አናፈገፍግም፣ አንሸሽም፣ ወደ ኋላም አንልም።
የፈራ ድምፅ የለም።
የፈራ የፈራ የደነገጠ ይመለስ።
የፈራ የደነገጠ ይመለስ። እኛ ግን በመላው ኢትዮጵያ የተዋሕዶ ርስት እስኪከበር ድረስ ሰላማዊ ትግላችንን እንቀጥላለን።
እኛ ግን በመላው ኢትዮጵያ የተዋሕዶ ርስት እስኪከበር ድረስ ሰላማዊ ትግላችንን እንቀጥላለን።
አባቶቻችን አቋም ይዘዋል። አቋሙም ለአንዴና ለመጨረሻ ጊዜ እየነካካን ተንጫጭተው አንድ ሳምንት ተንጫጭተው አጀንዳ ቀይረው ዝም ይላሉ፣ የት ይደርሳሉ እየተባል እስካሁን ተንቀናል። አሁን ግን ልጆቻቸው አንድ ነን፣ አናፈገፍግም፣ ወደ ኋላ አንልም። አባቶቻችን ደግሞ እሺ።
መስቀል አደባባይ ትናንት የተፈጠረ ሳይሆን የ3000 ዓመት ዕድሜ ያስቆጠረ መስቀል አደባባይ እነጥቃለን ማለት አባይን በጭልፋ እንደመስበር።
ሌላ ነገር ውስጥ አንገባ። የጠየቅናችሁ አንዲት ነገር ነው። የእናንተን ሲሆን አዲስ ብትሰጡን፣ ሲሆን አዲስ ብትሸልሙን፣ ካለበለዚያ ግን መጥታችሁ እኛ ጋር ትጋፉ፣ አጥራችሁ አስቃጥራችሁ ያስቀመጣችኋቸውን ባዶ መሬቶች ስጧቸው። የእኛን ግን ዝም ብለን ለፕሮቴስታንት ብቻ አይደለም፣ ስማኝ ስማኝ፣ ለፕሮቴስታንት ብቻ አይደለም እኮ እንዲፈቀድ የማንፈልገው፣ ለአፍጥርም አይቻልም፣ ለፕሮቴስታንትም አይቻልም፣ ለዘፈን ኮንሰርትም አይቻልም። ይኸው ይኸውልህ ይኸው። የአባቶቼን ርስት እሰጥህ ዘንድ እግዚአብሔር ያርቅልኝ። ሁሉም ሰው በማስተዋል ይስማ። ይህ መልእክት ድል ለተዋሕዶ፣ ድል ለአባቶቻችን፣ ድል ለቤተ ክርስቲያን፣ ድል በየገጠሩ ለተገፉት፣ ድል ጥምቀተ ባህራቸው ለተነጠቀ፣ ድል ማስቀደስ አትችሉም ተብለው በየገጠሩ እያነቡ ላሉ የሚያመጣ መልእክት ነው። ለዚህ እኮ ነው ኢትዮጵያውያን ነቢዩ መሐመድ የእስልምና መሪ መስራች ጠላት በበዛባቸው በተነሳባቸው ጊዜ ተከታዮቻቸውን ሕይወታቸው እንዲተርፍ ምስራቅ አፍሪካ ላይ ኢትዮጵያ የምትባል ሀገር አለች፣ ወደዛ ሂዱ ብለው ላኳቸው። ሲመጡ ሀገራችን አትገቡም፣ እናንተ እምነታችሁ እንዲህ ነው አላሉም። አባቶቻችን ተቀብለው እግር አጥበው ይኸውና እስላምና ክርስቲያን ተከባብሮ ተዋዶ ቤተ ክርስቲያን ሲሰራ ድንጋይ እንጨት እያቀበሉ ታቦታችን ሲገባ ታቦታችን ስለዚህ ተጠርተዋል። ተወያይተው የተዋሕዶ ርስት ላይ ድርድር ሳይኖር የመስቀል አደባባይ ካርታ በአጭር ቀን እጃችን እንዲገባ እንፈልጋለን። አባቶቻችን እሱም ብቻ አይደለም። እሱ ነፃ ከወጣ በኋላ ቀጣዩ ምንድን ነው? ሆሳዕና ጥምቀት። እኛ ክርስቲያኖች የምንሞትለት ዓላማ አለን። ገድዬ ጸድቃለሁ ብሎ ሲመጣ ሞቼ ጸድቃለሁ ብዬ ጠብቀዋለሁ። እሱ በመግደል ሲሞት እኔ በመሞት መንግስቱን ወርሳለሁ።
አንደኛ ጸሎት፣ ሁለተኛ ዓለም አቀፍ ተጽዕኖ መፍጠር እንችላለን። የመጣው ሁሉ የኛ ነው። ለዚህ ለኢትዮጵያ አገልግሎት አሁን ላለችበት ለኢትዮጵያ ለገባችበት ቀውስ መውጫ ብር አሜሪካን ሀገር የተሰበሰበው ዶላሩ ከየአብያተ ክርስቲያናቱ ነው። ከየትም ሌላ ቤት አልተሰበሰበም። ይህ ታሪክ የሚመዘግበው የሚታወቅ ነው። እኛ ነን። ለዚች ሀገር አልታየንም፣ እንደ ሶስተኛ ዜጋ ተጠላን እንጂ ምን እንዳደረግናቸው አላውቅም። ግን እኛ ነን ያለነው። እኛ ካኮረፍን ፀሐይ ላትወጣ ትችላለች። በገባዖን ፀሐይን ያቆመ ኢያሱ የእኛ ቤት ነው። የእኛ ቤት አባት
እግዚአብሔር ታላቅ ነው። ቤቴን እንደ ቤተ መንግስት ስላስከበበልኝ አመሰግናለሁ። በጨለማ ይዞኝ ሮጥ የነበረው ለአንተ ሳይሆን ከአንተ በፊት ሞቼ ለዛሬዋ ጉባኤ ምስክርነትህን መስጠት አለብህ ሲሉ የነበሩ ወንድሞች አንድ ቤተ ክርስቲያን ውስጥ ገባን። ትናንት ማለዳ ከገባን በኋላ እያዩን በመሃላቸው በእግዚአብሔር ተአምር ይዞ ሄደና ከዛ እኔ ቢጠራ በሕግ እመጣለሁ፣ ለምንድን ነው ይሄ ሁሉ ማሳደድ ብዬ ስገረም ስልክህን አጥፍተሃል ወይ? አሁንም ተከትለው መጥቶ የነገ ጉባኤ አትደርስም አለኝ። ሌሎች ሺህ ወንድሞች እኮ አሉ፣ እሱ ሳይሆን ሰይጣን ደስ አይበለው እባክህ አሉኝና ምንድን ነው ችግሩ ስል ስልክህ በሲም ካርዱ ነው የሚከተሉ አሉኝ። በኋላ ከስልክ ያወጣውና አርሴማ ውስጥ እዛ ቁጭ አረኩት። ይሄው እዛ ከበው አደሩ። በዚህ ቦታ ላይ የእኛ በሆነ ርስት ላይ ሌሎቹ መጥተው አምልኮ መፈጸም፣ መዘመር፣ ምንም ነገር ማድረግ አይችሉም። የማይችሉት ለምንድን ነው? በመስቀል ያምናሉ? በመስቀሉ ኃይል
የሉም የሚለው ይሄ ነው እንዴ! ዛሬ እኮ የተሾሙትን ሰዎች እኮ እናንተ ናችሁ የሾማችኋቸው። እናንተ እኮ ናችሁ የመረጣችኋቸው። ቀኑን ሙሉ ተገትራችሁ ውላችሁ በሰላምና በፍቅር፣ እነሱም ደግሞ የመረጣቸውን ሕዝብ በሰላምና በፍቅር ሊያገለግሉት የግድ ነው፣ ሊለላልኩት የግድ ነው። ስለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት ምንድን ነው ያለው? በገዢዎች ከመተማመን ይልቅ በእግዚአብሔር መተማመን ይሻላል ነው ያለው።
ምሕረተ አብ እጃችሁን አንሱ። እግዚአብሔር ከሁላችሁ ጋር። አሜን። ሰዓተ መዓልቱን ባርኮ ቀድሶ እንደዋለን ሰዓተ ሌሊቱን ባርኮ ቀድሶ ያሳድረን። የሰላም ሌሊት ያድርግልን። የበረከት ሌሊት ያድርግልን። የመንፈስ ቅዱስ ሌሊት ያድርግልን። ጸብን ጭቅጭቅን ከሀገራችንን አርቅልን። የመስቀል አደባባይ የኢትዮጵያ ኦርቶዶክስ አደባባይ እንዲሆን ያድርግልን። አሜን። አቡነ ዘበሰማያት። በንስሐ ውስጥ ያላችሁ ሰዎች ራሳችሁን ዝቅ ዝቅ አድርጉ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትንም ያስተሰርይ ይቅር በል። አባቶቻችን ለሐዋርያት ሥልጣንን የሰጣቸው ከልጅነት እስከ እውቀት የሠራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ እዚህም የተሰበሰባችሁ ወንዶችም ሴቶችም ከኃጢአታችሁ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን እንድንሆን ዘንድ እግዚኦ መሐረነ ክርስቶስ 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብ በስሕተት እንበለ እውቀት በድፍረት እንበለ ንስሐ የተደረገውን ማእሰረ ኃጢአት እግዚአብሔር ይፍታ።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።